ዕለተ ሰኞ ግንቦት 30 ቀን 2013 ዓ.ም ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ከዜናዎቹ ጋር ታዘቡ አራጋው ነኝ። አብራችሁን ቆዩ። የአማራ ክልል ሶስተኛው ዙር የአረንጓዴ አሻራ ማስጀመሪያ መርሃ ግብርን ጠቅላይ ሚኒስትር አብይ አህመድ በደብረ ማርቆስ ከተማ ተገኝተው ችግኝ በመትከል አስጀመሩ። የአማራ ክልል ሶስተኛው ዙር የአረንጓዴ አሻራ ማስጀመሪያ መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በደብረ ማርቆስ ከተማ ተጀምሯል። በመርሃ ግብሩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ፣ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞን ጨምሮ ከፍተኛ የስራ ኃላፊዎች ችግኝ ተክለዋል። በአማራ ክልል በ2013 ዓ.ም ለሚከናወነው ሶስተኛው ዙር የአረንጓዴ አሻራ መርሃ ግብር ከ1.8 ቢሊየን በላይ ችግኝ ይተከላል ተብሎ ይጠበቃል። እንደ ሀገር በዚህ ዓመት 6 ቢሊዮን ችግኝ በአረንጓዴ አሻራ መርሃ ግብር ለመትከልም ታቅዷል። በዘንድሮ የአረንጓዴ አሻራ መርሃ ግብር በአብዛኛው ሀገር በቀል ችግኞች እንደሚተከሉም ታውቋል። በአማራ ክልል በመጪው ሐምሌ 8 ቀን 2013 ዓ.ም በአንድ ጀንበር ከ247 ሚሊየን በላይ ችግኝ ለመትከል ዝግጅት መደረጉን የአማራ ክልል ግብርና ቢሮ መረጃ ያመላክታል። ስማቸው እሸቴ ከደብረ ማርቆስ እንደዘገበው በደብረ ማርቆስ ከተማ ከ5.2 ቢሊየን ብር በላይ በሆነ ወጪ የተገነባው WA ምግብ ዘይት ፋብሪካ ተመረቀ። በባለ ሀብቱ አቶ ወርቁ አይተነው የተገነባው WA ምግብ ዘይት ፋብሪካ በጠቅላይ ሚኒስትር አብይ አህመድ ተመርቋል። ፋብሪካው በሙሉ አቅሙ ማምረት ሲጀምር የተለያዩ የቅባት እህሎችን በመጠቀም በቀን የጥራት ደረጃውን የጠበቀ ከ1 ሚሊየን 350 ሺህ ሊትር በላይ ዘይት የማምረት አቅም አለው ተብሏል። በአሁኑ ወቅት ለ1500 ዜጎች የስራ ዕድል በመፍጠር ተጠቃሚ ማድረግም ችሏል ተብሏል። በሙሉ አቅሙ ወደ ማምረት ሲገባም በአንድ ፈረቃ ብቻ ከ3000 በላይ ለሚሆኑ ዜጎች የስራ ዕድል ይፈጥራል ተብሎ ይጠበቃል። ግዙፉ የምግብ ዘይት ማምረቻ በቀን 18 ሺህ ኩንታል የቅባት እህል በግብዓትነት ይጠቀማል። በዓመትም ከ18 ቢሊዮን ብር በላይ ወጪ የሚደረግበት 6 ሚሊዮን ኩንታል የቅባት እህል ጥቅም ላይ ይውላል ተብሎ ይጠበቃል። የፌዴሬሽን ምክር ቤት አምስተኛ የፓርላማ ዘመን ስድስተኛ ዓመት በሁለተኛ መደበኛ ስብሰባው ማሻሻያ በሚደረግባቸው አዋጆች ላይ ተወያይቶ አቅጣጫዎችን አስቀምጧል። የፌዴሬሽን ምክር ቤት ማሻሻያ ያስፈልጋል ተብሎ የቀረቡት አዋጆች የፌዴሬሽን ምክር ቤትን ለማጠናከርና ስልጣንና ተግባሩን ለመዘርዘር የወጣ አዋጅ 251/1993 ማሻሻያ ላይ የቀረበውን የማሻሻያ ሀሳብ በመወያየት ሕግ ሆኖ እንዲወጣ በአብላጫ ድምጽ ለሕዝብ ተወካዮች ምክር ቤት እንዲላክ ወስኗል። የፌዴሬሽን ምክር ቤት ጽሕፈት ቤት የማቋቋሚያ አዋጅ 556/2000 ማሻሻያ ላይ በመወያየትም ሕግ ሆኖ እንዲወጣ ለሕዝብ ተወካዮች ምክር ቤት በሙሉ ድምጽ እንዲላክ መወሰኑን አስታውቋል። የፌዴሬሽን ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ቁጥር 1 1999 ማሻሻያ ላይ በጥልቀት ከተወያየና አስፈላጊነቱን ከመረመረ በኋላ አዋጁን በሙሉ ድምጽ አጽድቋል። በተጨማሪም በህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም ያስፈልጋቸዋል ተብለው በቀረቡት 50 ጉዳዮች ትርጉም አያስፈልጋቸውም በማለት ውሳኔ ሰጥቷል ተብሏል። 14 ጉዳዮች ግን የህገ መንግስት ትርጉም ያስፈልጋቸዋል በማለት ምክር ቤት ውሳኔ ማሳለፉን በማህበራዊ ትስስር ገጹ አስታውቋል። የኬንያ የውጭ ጉዳይ ሚኒስተር አዲስ አበባ ገቡ። የኬንያ የውጭ ጉዳይ ሚኒስተር ሪቼል ኦሞማ በኢትዮጵያ የስራ ጉብኝት ለማድረግ አዲስ አበባ ገብተዋል። የውጭ ጉዳይ ሚኒስትሯ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ አቀባበል ማድረጋቸውን ሚኒስትሩ አስታውቋል። ምሁራን በዘመናዊ ዲፕሎማሲ የሀገራቸውን ሉዓላዊነት ከፍ የሚያደርጉ ስራዎችን ሊሰሩ ይገባል ተባለ። የመንግስት ዩኒቨርሲቲዎች የምክክር መድረክ የምሁራን ሚና በዘመናዊ ዲፕሎማሲ፣ በብሔራዊ ማንነት፣ በህዳሴ ግድብና በወሰን ተሻጋሪ የተፈጥሮ ሀብቶች ለዘላቂ ልማት በሚል መሪ መልእክት ያዘጋጀው የውይይት መድረክ በአዲስ አበባ ዩኒቨርሲቲ ተካሂዷል። በምክክር መድረኩ የአዲስ አበባ ዩኒቨርሲቲና የምክክር መድረኩ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ምሁራን በሀገር ሉዓላዊነት ላይ የሚቃጣን ጥቃት በእውቀትና በብልጠት መመከት አለባቸው ብለዋል። ምሁራኑ ለዘመናዊ ዲፕሎማሲ ስራ አዳዲስ ሀገራዊና ዓለም አቀፋዊ ፖሊሲዎችን በማፍለቅ በኩልም የድርሻዎችን ሊወጣ እንደሚገባ ተናግረዋል። በእውቀት ላይ የተመሰረተና የኢትዮጵያ ሉዓላዊነት ከፍ የሚያደርጉ ስራዎች እንዲሰሩም ተጠይቀዋል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሙሉ ነጋ በበኩላቸው ዲፕሎማሲ የሀገርን ክብርና ብሔራዊ ጥቅም በብልሃት ከጦርነትና ከኢኮኖሚ ማዕቀብ የሚያስጠብቅ ነው ሲሉ ተናግረዋል። ዩኒቨርሲቲዎች ብቁና ተወዳዳሪ የሀገርን ሉዓላዊነት የሚያስከብሩ ዲፕሎማቶችን በማፍራት በኩል ትልቅ ኃላፊነት እንዳለባቸውም ተናግረዋል። የዲፕሎማሲ ሚና ሀገራዊና ዓለም አቀፋዊ አዝማሚያዎችን ተከትሎ የሀገርን ጥቅም ማስከበር መሆኑን ተጠቁሟል። በውይይቱ ዘመናዊ ዲፕሎማሲን እንዲሁም የህዳሴ ግድብና ወሰን ተሻጋሪ የተፈጥሮ ሀብቶችን ለዘላቂ ልማት መጠቀም ላይ ያተኮሩ የዳሰሳ ጥናቶች ቀርበዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን አስመልክቶ የግንዛቤና የገቢ ማሰባሰቢያ ዘመቻ ዛሬ በለንደን ይጀመራል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን በማስመልከት የግንዛቤና የገቢ ማሰባሰቢያ ዘመቻ ዛሬ በእንግሊዝ ለንደን ይጀመራል ተብሏል። ሲቪክ ድርጅቶች ለንደን ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር ያዘጋጁት ዘመቻ ለ2 ወራት ይዘልቃልም ነው የተባለው። የዘመቻው ዋና ዋና ዓላማዎችም ግድቡ በስኬት እንዲጠናቀቅ የገንዘብ ድጋፍ ማሰባሰብ፣ እንዲሁም በግድቡ ላይ ለሚሰሩ ዜጎች የሞራልና የስነ ልቦና ድጋፍ እንዲሁም በእውቅና መስጠትን ያካተተ ነው ተብሏል። በሌላ በኩል ዘመቻው ታላቁ የህዳሴ ግድብ ለኢትዮጵያውያንና ለቀጠናው ስላለው ጠቀሜታ ለዓለም አቀፉ ማህበረሰብ፣ ለዲያስፖራ ኢትዮጵያውያን አባላት እንዲሁም ለኢትዮጵያ ወዳጆች የማሳወቅ ዓላማን ይዟል። ይህ የግድቡ የድጋፍ ዘመቻ ባለፈው ዓመትም በተመሳሳይ ወቅት መካሄዱ ይታወሳል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። መንግስትን ጨምሮ ተፎካካሪ የፖለቲካ ፓርቲዎች ለምርጫው ሰላማዊነት ኃላፊነታቸውን እንዲወጡ ጥሪ ቀረበ። የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ስድስተኛው ሀገራዊ ምርጫ ነጻ፣ ገለልተኛ፣ ፍትሐዊ፣ ተአማኒ፣ ዴሞክራሲያዊና ሰላማዊ እንዲሆን መንግስትን ጨምሮ ተፎካካሪ የፖለቲካ ፓርቲዎች ኃላፊነታቸውን እንዲወጡ ጥሪ ቀርቧል። ጉባኤው ከመጪው ሀገራዊ ምርጫ ጋር በተያያዘ በጻፈው ደብዳቤ ለምርጫው ሰላማዊነት ሁሉም የበኩሉን እንዲወጣ ጠይቋል። ከዚህ ጋር ተያይዞ ምርጫ ቦርድ በፖለቲካ ፓርቲዎችና በህዝቦች መካከል የበለጠ መቀራረብና መግባባት እንዲሰፍን፣ ለሚነሱ ጥያቄዎች ወቅታዊ ምላሽ መስጠት፣ ለምርጫው ፍትሐዊና ሰላማዊነት የበኩሉን እንዲወጣም ጠይቋል። ብሔርና ሃይማኖትን መሰረት ያደረጉና የተለያዩ መነሻ ምክንያቶች ሊሰጣቸው የሚችሉ ግጭቶች በተለያዩ የሀገሪቱ አካባቢዎች መከሰታቸውን ያስታወሰው ጉባኤው ይህም ለንጹሐን ህልፈትና መፈናቀል ብሎም ለንብረት ውድመት ምክንያት መሆኑን ገልጿል። ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅና የህዝቡ አብሮነት ተጠናክሮ የሀገሪቱ እድገት እንዲፋጠን መንግስት በዜጎች ላይ ጥቃት እንዳይደርስ አስፈላጊውን ጥበቃ ሊያደርግ ይገባል ነው ያለው ጉባኤው በመግለጫው። ከህዝቡ መሰረታዊ የዲሞክራሲ ጥያቄዎች በመነሳት ከስድስተኛው ሀገራዊ ምርጫ በፊትም ሆነ በኋላ ሊነሱ የሚችሉ አለመግባባቶችን ውይይትና ድርድርን እንደ ብቸኛ አማራጭ በመጠቀም መፍታት እንደሚገባም አጽንኦት ሰጥቷል። የጸጥታና ደህንነት አካላትም ለምርጫ ፍትሐዊነትና ሰላማዊነት የተለመደውን የህዝብ ወገንተኝነት በማስጠበቅ ለሰላም ዘብ እንዲቆሙ መልእክት አስተላልፏል። ወጣቶችና ሴቶችም በገለልተኛ የፖለቲካ እንቅስቃሴ ውስጥ የመሳተፍ ልምዱን በማዳበር ወደ ፖለቲካ ስልጣን ለመምጣት የምርጫ ካርድ ብቻ አስፈላጊ መሆኑን ለህብረተሰቡ በማሳወቅ የሀገርና የህዝብን ደህንነት እንዲጠበቅ ኃላፊነታቸውን እንዲወጡ ጉባኤው ጥሪ አቅርበዋል። በምርጫ ወንበሩን የሚረከበው መንግስትም ለዜጎች እኩልነትና መብት መከበር እንዲሰራ በመጠየቅ ህዝቡም በሀገራዊ ምርጫ የመሳተፍ የዜግነት ግዴታውን በመወጣት በምርጫው ሊሳተፍ ይገባል ብሏል። ከህዳሴው ግድብ ጋር በተያያዘ እየተካሄደ ያለው ድርድር ኢትዮጵያን በማይጎዳና በውሃ የመጠቀም መብትን ባረጋገጠ የተፋሰሱን ሀገራት ፍትሐዊ ጥቅም በማይነካ መልኩ በሰላም እንዲጠናቀቅ መንግስት አስፈላጊውን ሁሉ እንዲያደርግ ጥሪ አቅርበዋል። ከውጭ ኡጋንዳ በኮሮና ቫይረስ መስፋፋት ምክንያት ትምህርት ቤቶቿን ዘጋች። የኡጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ በሀገሪቱ በሁለተኛው ዙር የኮሮና ቫይረስ ስርጭት ማዕበል ብዙ ሰዎች በቫይረሱ እየተያዙ በመሆኑ ትምህርት ቤቶችን የዘጉ ሲሆን ህዝብ በብዛት በሚሰበሰብባቸው ቦታዎች ክልከላም አስተላልፈዋል። በተጨማሪም የህዝብ ትራንስፖርት ከመጪው ሐሙስ ጀምሮ ይቆማል ነው የተባለው። የምሽት መዝናኛ ቤቶች፣ ሲኒማ ቤቶችና ቲያትር ቤቶችም ተዘግተዋል። የትምህርት ቤቶችና የስብሰባዎች እገዳ ከዛሬ ጀምሮ ለ42 ቀናት ተፈጻሚ ሆኖ የሚቆይ መሆኑ ተገልጿል። ክልከላው ይፋ የሆነው የሀገሪቱ የጤና ሚኒስቴር በአንድ ቀን 1259 ሰዎች የኮሮና ቫይረስ እንደተገኘባቸው ከገለጸ ከሰዓታት በኋላ ነው ተብሏል። ክልከላው ይፋ የሆነው የሀገሪቱ የጤና ሚኒስቴር በአንድ ቀን 1259 ሰዎች የኮሮና ቫይረስ እንደተገኘባቸው ከገለጸ ከሰዓታት በኋላ ነው ተብሏል። በኡጋንዳ እስካሁን 52929 ሰዎች በኮሮና ቫይረስ ሲያዙ 374 ሰዎች ደግሞ ለህልፈት ተዳርገዋል ሲል የዘገበው ቢቢሲ ነው። ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎች በድምጽ የእስካሁኖቹ ነበሩ። ታዘባራጋው ከዜናዎቹ ጋር አብሬ ቆየሁ። ጤና ይስጥልኝ።